ቤት ውስጥ ልጆቻችንን እኛ ጥሩ ሞዴል መሆን መቻል አለብን። ምክንያቱም መሪነት የሚጀምረው ከቤት ነው። እምነት የሚጀምረው ከቤት ነው። ቤት ውስጥ ያልታመነ ልጅ ውጭ ወጥቶ ይታመናል ማለት በጣም ከባድ። እንደ ወላጅም እንደ መሪም ደግሞ እኛ ቤት ውስጥ ስኬታማ ሳንሆን ውጭ ስኬታማ እንሆናለን ማለት ትንሽ ከእውነት የራቀ ሊሆን ይችላል እና ልጆቻቸው ላይ ትኩረት መስጠት ነው፣ ኃላፊነት መስጠት ነው። ሲሳሳቱ ለማረም መነሳት፣ ለማስተማር መነሳት እንጂ ለመቅጣት መነሳት ትንሽ ከበድ ይላል። ምክንያቱም የምንሰጣቸው feedback ሊያጠነክራቸው፣ ሊያስተምራቸው፣ ራሳቸው ላይ እምነት እንዲኖራቸው፣ እንዲያዳብራቸው ማድረግ መቻል አለብን። በቅጣት ካሳለፍነው ግን ውስጣቸውን ተጠራጣሪ እንዲሆኑ፣ በራሳቸው እንዳያምኑ ልናደርጋቸው እንችላለን። ከዛ ደግሞ ውጤቱ ላይ ሳይሆን ጥረታቸው ላይ፣ እድገታቸው ላይ፣ እንዲህ በማድረግሽ እዚህ ጋር አመጣሽ፣ ጎበዝ የኔ ልጅ ብቻ ሳይሆን ጎበዝ የኔ ልጅ ብለን ውጤቱ ላይ ብቻ ካተኮርን ሲሳሳቱ ደግሞ በተቃራኒው ልንሆን ነው ማለት ነው።
እንደ ወላጅ ትልቁ ችግር ይመስለኛል ከሂደቱ ይልቅ ውጤቱ ላይ ማተኮራችን ይመስለኛል።
አዎ በጣም። ስለዚህ ሂደት ተኮር ብንሆን፣ እድገት ተኮር ብንሆን ውጤት ተኮር ከምንሆን፣ ምክንያቱም ሂደቱና እድገቱ ላይ ካተኮርን ውጤቱ መምጣቱ አይቀር። ምክንያቱም በሂደት መሀል ደግሞ ስህተት አለ አይደለ? ሲሳሳቱ ደግሞ ለማረም ከተነሳን ስህተት የስኬት አካል ስለሆነ ማረሚያ ዘዴ፣ ማስተማሪያ ዘዴ፣ ስህተትን ማንም አይወድም። ወላጅ ልጅ ሲሳሳት ሊናደድ ይችላል። ግን የማስተማሪያ opportunity ስለሆነ ያንን ተጠቅመን ልጆቻችንን ብዙ ማድረግ እንችላለን።